ስለ ወንድማችን አንድ ጊዜ በእውነት ይሄ ወንድማችን የዘመረው ዝማሬ በጣም የሚገርም ዝማሬ ነው። እናንተ አሁን መብራቱ ስለሌለ ነው ትንሽ ድምፅ ስለቀነሰ ነው መሰለኝ። በደንብ እግዚአብሔር አምላክ የተመሰገነ ይሁን። መርሃ ግብራችን ፕሮግራሙ አሁን ጀነሬተሩ ስለሚነሳ በዚህ ቀጥሎ ያው አባታችን ይቀጥላሉ። ትንሽ የመብራት ችግር ነው።
ቆዩ በኋላ ይሻላል ነው ያዙና በኋላ ይቀመጣል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደ እግዚአብሔር መልካም ፈቃድ እንደ እግዚአብሔር መልካም ፈቃድ እንግዲህ ፕሮግራማችንን ከሰራ ይሰራል፣ ካልሰራ እግዚአብሔር በሰጠን ድምፅ እንቀጥላለን። አይሻልም? እስኪ ምስጋና ስለዚህ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። እግዚአብሔር በአንድም በሌላም ይመሰገናል። እግዚአብሔር በአንድም በሌላም ይመሰገናል። ሰይጣን ደግሞ ማይሰራው ስራ የለም። እናንተንም እኛንም አንገት ለማስደፋት ብዙ መንገድ ይሄዳል። ብዙ መንታ መንገድ ላይ የቆሙትን ሰዎች ያውቃቸዋል። መንታ መንገድ ማለት አንድም ከእግዚአብሔር ነው፣ አንድም ከሌላ ነው። ከዚህ መንታ መንገድ ላይ ነው መውጣት ያለብን። እኛ በማ መንገድ ላይ መኖር አለብን ማለት አልሰማሁም። እርግጠኛ ናችሁ? እስቲ በእግዚአብሔር መንገድ ላይ የቆመ እስቲ ደስ ያለው እልል ይበል እግዚአብሔር። ደስ ያለው ያልኩበት ምክንያት አለኝ። ሳምንት እዚህ ጋር የምታዩት ቤት ነበር አይደል እንዴ? እዚህ ነበር የተቀደሰው። ዛሬስ እዚያ ነው አይደለ? ይሄስ የእግዚአብሔር ስራ ደስ አይልም ወይ? ለምን ምንም ሰልፉ ብርቱ ቢሆንም ምንም ዲያብሎስ ያሸነፈ ቢመስለውም አሸናፊ ማን ነው? ኧረ እውነት ንገረኝ። እሱ ነው አሸናፊ። ክርስቲያን ምንጊዜም ብርቱ ሰልፍ አለበት። ሁልጊዜ ደቂቃዎችን መሻሻል ያሳያል። ያንን መሻሻል ወደ እግዚአብሔር መቅረቡን ሲያውቅ ደግሞ በሰኮንዶች ልዩነት ተስፋ የማስቆረጥ ነገር በጆሮ ሹክ ይለዋል። ጠላት ክፉ ነው። ከሞተልህ ለምን አላለፈልህም ይላል። ከሞተልህ ለምን ከፍ ከፍ አላልክም ይላል። ያ ከፍታችን በሰማይ ነው። የኛ ከፍታ ምድራዊ አይደለም። የኛ ከፍታችን ሰማያዊ ነው። ሰማያዊ ናችሁ አይደለ? ምንድን ናችሁ? ስለ ከለር አይደለም የማወራው። እወቅ፣ አስብ። እኛ ሰማያውያን ነን። ምድራውያን ብንመስልም ምድራውያንን ሰማያውያን፣ እኛ ድሆች ብንሆንም አለ ብዙዎችን ባለጸጋ እናደርጋለን አለ ጳውሎስ።